ከዚህ በፊት ጸጉር ነበረኝ፣ ግን አዲሱ እንግዲህ የትግል ስልት ነው ብዬ ማስቀመጥ
የኢህአፓ ተጽዕኖ ነው ማለት እንችላለን?
አይ አይደለም። እንግዲህ ያው ስፖርተኛ ስለሆንኩ የወለድኩ ላልመስል እችላለሁ።
ተግባራዊ በሆነ እንቅስቃሴ ፖለቲካ ውስጥ እንደዚህ መታችሁ መገናኛ ብዙኃን ላይ ሀሳብ ስትሰጡ፣ ጠቅላይ ሚኒስትሩን ስትጠይቁ እንደዚህ ደስ ትላላችሁ። ግን
ይህን እኔ እናንተ እንግዲህ እንደ ጋዜጠኛ መሸነፍ የምትሉት ከሆነ አላቅም። እኔ እንደ ፖለቲከኛ ደግሞ መሸነፍ አልለውም።
ጠቅላይ ሚኒስትር የመሆን ፍላጎት አለዎት?
ማሞ ሌላ መታወቂያው ሌላ አይነት ነገር ስለሆነ ነው ብዙ ጊዜ የምንቸገረውና ድንገት ከዚህ ዓለም በሞት ማጣቴ የሳይንስ ተማሪ በሆንም I think የእሱን legacy ማስቀጠል አለብኝ።
ደርግ እዚህ ሀገር ያስተዳድር በነበረ ጊዜ ኮሙኒዝም ነበር እሳቤው። ስለዚህ በተቻለ መጠን ለማከፋፈል ሞክሮ ነበረ። ግን ድህነት አከፋፈለ ነው የተባለ።
ከድህነት ጠለል በታች ነው ተብለን የምንቆጠረውና ድሃም ለመሆን ገና መስራት አለብን ማለት ነው። ጠቅላይ ሚኒስትር ብዙ ጊዜ እኔ አንድ ብርም አልሰርቅም ይላሉ እና በሀገራችን ደግሞ ከፍተኛ የሆነ የ corruption እንዳለ በመረጃም ጭምር የተደገፈ data ዎችን present አድርጌ በመንግስት
አዎ፣ ከሀገር እንዲወጡ በመንግስት።
ውጪ ለመኖር ከሆነ ቀድሜም ሌላ ሀገር ነበር የምኖረው። መሄድም ከፈለግኩ opportunity ዎች አሉኝ። መንግስት ማለት ማን ነው?
ከሰሞኑ የተደረገውን የኢኮኖሚ ማሻሻያ እንዴት ይመለከቱታል?
ጥቂት ሀብታሞችና ጥቂት ካድሬዎች ወይ ደላላዎች ገበያውን እንዲቆጣጠሩ ነው የሚሆነው ማለት ነው። ስለዚህ በትክክል implement የምናደርገው ፖሊሲ ምን እንደሆነ አላቅም።
መደመር
መደመር ፍልስፍና ነው እንጂ ideology ወይም ፖሊሲ አይደለም።
መደመር እንደውም ከሰፈሬ ነው ከበሻሻ ነው የፈጠርኳት ይላሉ። እዚያ ያለው ማህበረሰብ ስሪት ነው ይላሉ።
እሱን እንግዲህ እሳቸው ናቸው የሚመልሱልህ እንጂ
አዎ፣ አይ ምን ማለት መሰሎት ይህን ጉዳይ ያነሳሁልዎት እርስዎም ያው ለህዝብም ቅርብ የሆኑ ሰው ስለሆኑ ታወሳስቡታላችሁ። ለምን እንደው አይገባኝም። ለምሳሌ ፍልስፍና ነው ምናምን የምትሉት ነገር አለ። ምንድን ነው አገሪቱ ላይ ተግባራዊ አይሆንም ነው ወይ በትክክል ይተቹት እንደ አንድ የፖለቲካ ሀሳቤ፣ አሊያ ደግሞ እንቀበለው ማለት ነው አገርም እያስተዳደረ ስለሆነ።
እሱን እንግዲህ አንተ ትችላለህ።
አይ እርስዎን
እያልኩ ያለሁት እኔ እያልኩ ያለሁት ህዝቡ ተፈራርሟል ማለት ነው። በዚህ ያህል ጊዜ እንድታስተዳድረኝ፣ በአግባቡ እንድታስተዳድረኝ፣ ሰላሜን እንድታስጠብቅ፣ ደህንነቴን ከሆነ ቦታ ተነስቼ ወደ ሆነ ቦታ ሄጄ ስመጣ እንድትጠብቀኝ፣ ፖሊስ እንድትመድብልኝ ማለት ነው። By the way ስልጣን
እንደው ሀገሮት ላይ ያለው ተስፋ ምን ይመስላል?
ድቅድቅ ባለ ሁኔታ ውስጥ የብርሃን ጭላንጭል ተስፋ ይታየኛል። ስርዓት የምታመጣ ጠቅላይ ሚኒስትር ብዬ
ይህን እኮ ጠቅላይ ሚኒስትር አብይ አህመድም የዛሬ 6 ዓመት ሲመጡ የመጀመሪያው ንግግራቸው ላይ አሁን ያሉትን አይነት ነገር ነበር የነገሩን።
የማህበረሰቡን ሰላምና ደህንነት ማስጠበቅ የመንግስት ግዴታውም ጭምር ነው።